እንዳረሳለን አለው። እስከ ዘርዘርህ።
ጀግና አንቺ። እሺ።
እስከ ዘርዘርህ አንተ በሌላ ፎቶ ከምትጀናጀናት፣ እውነተኛ ፍቅረኛ ከሆነች በሌላ ፎቶ ከምትጀናጀናት፣ እናት አባቷን እየተሳደብክ ልጅሽ እንደውም ሰሞኑን ትሞታልሻለች ማለት ምን ማለት ነው? አንተ እህት የለህም? ከእናት አልተፈጠርክም? እሰው ሀገር አይደለህም ያለኸው? ከዛሬ ጀምሮ አጠገቧ እንዲህ ብትደርስ እስከ ዘርዘርህ ነው የምንዳረሰው። ይቺ ልጅ ባንቀጥል ራሱ ንጹህ እህቴ ነች አለው። ንጹህ። ከዛን ሰዓት ጀምሮ እርግፍ በየኢሞ ላይ የሚልከሰከሰው፣ በሌላ ኢሞ የሚመጣው፣ ከዛም ፎቶ ይሄ ትክክለኛ ፎቶ ይለቃል፣ profile ያደርጋል። ከቤተሰብ ተዋውቀናል። Profile ኡን የኔም ኢሞ የኔም ፎቶአችን ጥልቅልቅ ያለ ነው። እንደውም ባለፈው ከሪም ጋር ወርቅ ስገዛ ይሄን profile አድርጌ ነበረ። ሌላ ነው። አንቺ ባልሽ ነው፣ አንቺ profile አታድርጊ ባልሽን ስትል ላላላላ ከሀቢባ ትምህርት ወስጃለሁ። Profile አድርጉ፣ ማንነቱ ይታወቃል፣ ማን እንደሆነች ማን እንደሆነ ይታወቃል ብላኛለች እላታለሁ። ስቃ ልትሞት።
ብዙ ሴቶች እያደረገ የኔ ምክር ሰምተው ብዙ ሴቶች ከውሸታም ወንዶች ድነዋል። አሁንም ደግሜ የምነግራችሁ የፍቅረኞቻችሁን ፎቶ profile picture አድርጉ። ከዛ post አድርጉ። ይሄ ሰው ፍቅረኛ ነው ወቁልኝ በሉ። ከዛ ጉዳ ጉዱ እንዳለ comment ላይ ተዘርግፎ ሰው አይቻለቅም። እናቴ ትሙት ጀግና ጎበዝ።
ይኸውልሽ የሆንኩትን ፍቅር ግን ከባድ ነው። አትሳቁና እኔ በጣም ፍቅር ይዞ ይኸውልሽ የዛኔ እንዲህ እየተጨቃጨቅ እሱን ያለማጣት ፍሪጅ ውስጥ አንድ ዶሮ አለች።
ይደሰቱ።
ከዛ መክቡስ ስሪ ብላኝ ከልና ክሎሪክስ የጆሮ ያለው የምታውቁ ታውቁታላችሁ፣ አንድ ላይ ተቀምጧል። ከዛን ከሱ ጋር እያለቀስኩኝ መጥፎ ስድብ ስለተሳደበ እያለቀስኩኝ እያለ ያን ክሎሪክስ አነሳሁልሽና ዶሮዋ ላይ ዶሮ ማጠቢያ
ክሎሮክስ خل አረጋለሁ ብለሽ?
አዎ፣ ከሉና ክሎሪክሱ አንድ ላይ ነው የተቀመጠው። ክሎሪክሱ አረኩልሽና ትንሽ ይዘፍዝፍ ብዬ ላይሙን አረጌ ቁጭ አሸተዋለሁ። ጥንብ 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 በጣም ቆይቷል። ለው ላይ አሸተዋለሁ ክሎሪክስ። እንደገና ያንን زبالة ከተትኩልሽና ዶሮ ፍለጋ ፍሪጅ ውስጥ ስገባ የለም። ቢኒያስ ነበር የዛን የምሰራው። ከዛን ደሞዛ ብሬን አነሳሁልሽና 10 ብር አስራ ምናምን ብር አነሳሁና ዱኳን በራሴ ሱቅ ሄድኩልሽና ዶሮ ገዝቼ እንደገና መስራት ጀመርኩኝ። አንድ ጊዜ ደግሞ ቪዛ ስሰራ فطاير ክሮዋሶ ስጠቀልል አሁንም እንደዛው ያች እንቁላሉ እንዳይሸት ብዬ خل ማረጌ ነው። ክሎሪክስ አረኩልሽና ያን ኩሮዋሶ እንደዚህ በብሩሹ እየቀባው እያለ ግምት አስቢ እንግዲህ እንግዳ ሊመጣ ረመዳን ውስጥ ነው፣ ሊጥ ተቦክቶ የማይደርስ ነው። ኩሮዋሶ የታል ብላ ስትጠብቀኝ ካሜራ ሳልጨምር ረስቼ ነው አልኳትና ያንን ሊጥ ጠቅልል አደረግኩልሽና እዝባለ እንደዚህ የሆንኩ ሰው ነኝ። አሁን ግን
ለደረሰብሽም ይሄ ሰው ምን እያለ ቢጀነጅንሽ ነው? እስኪ ለሴቶች ንገሪያቸው። ያው እኔ አንዴ አግብቼ ወልጃለሁ፣ ግን እዚህ ውስጥ እንዳለ 5600 ሰው ያላገቡ single ኦች ናቸው። እና ምን ብሎ ቢጀነጅንሽ ነው?
አንደኛ
አንዴ ልጨርስ። ክሎሮክስ እና እንትን መለየት እስኪያቅትሽ ድረስ خل አንስተሽ የእንቁላል ላይ ወስደሽ ክሎሮክሱን فطاير ምንድን ነበር የሚጠቀማቸው ቃላቶች?
አንደኛ ይቀናል። የሚቀና ወንድ ደግሞ በጣም ነው የምወደው።
ስለሚቀና አንቺ አው በጣም እንደሚቀናማ ያስታውቃል። አዲሱ ፍቅረኛሽን እንኳን ሄዶ በውስጥ እሷ እኮ ልጅ አላት ያልነገርሽው መስሎት ልጅ አላት ይቅርብክ እያለ ሊያበላሽብሽ።
አንደኛ ይቀናል። በሰዓቱን ጠብቆ ያኔ live ላይም ሆነ ኢሞም ላይ እንዲያየኝ አይፈልግም። እኔ ሳልገባ እንዳገቢ ይላል። ጭቅጭቅ ነው። በዚህ ያኔ የትዳር ሰው ነው ብዬ በጣም ወደድኩት።
አገኘው ብለሽ ግን አንቺ በጣም አፍቃሪ ነሽ፣ ትወጃለሽ፣ ግን ወዲያው ትረሻለሽ። እንዴት ነው ወዲያው የምትረሺው? እኔ የማይገባኝ ነገር በምን ፍጥነት አይ ነው። ይሄ stand by ነበር ብለሻል። ይሄ ተጠባባቂ ያስቀምጠሽው ነበር 2 ዓመት ሙሉ በ text ጀናጀናላችሁ። ከዛኛው ጋር ቦታ በስ ያለሽ ያኛው ሲያርብሽ ትደፊና ድስቱን አጥበሽ አዲሱን ታስገቢያለሽ። ያው እና ጎበዝ ነሽ። ይሄን ጥንካሬሽን አደንቃለሁ። እንደሌላው ሴት ቁጭ ብለሽ አትነፋረቂ። ምናት
ተነፋርቅ ያለው ይሄ ልጅ ሳይመጣ ይሄ ልጅ ማውራት ሳንጀምር በፊት በጣም ተነፋርቅ ያለው ይሄ ልጅ ከመጣ ሰዓት ጀምሬ ጭራሽ እኔ ያችን ያለቀስኩባትን ሰዓትና የተሳደበት ሰዓትን አንድ ቀን ትዝ ብሎኝ አያውቅም። በቃ ጥሩ ጥሩ ነገር ነው ያገኘሁት።
እና አትግፉ፣
ጥንካሬሽን አድንቄያለሁ በጣም። ሌላ ግን የገረመኝ ነገር አንቺ መልኩን ነበር ያፈቀርሽው። ምክንያቱም እሱ ቪዲዮ ሲከፍትልሽ ባለትዳር ባይሆን እውነቱን ለመናገር አውቀሽ ባለትዳርነቱን ሰበብ አደረግሽ። ሁለተኛ ሚስት ልታረገኝ ነበር ምናምን አልሽው፣ ተበቀልሽው እንጂ አንቺ በጣም የቋመጥሽው ያኛው የቆንጆ ጓደኛውን ፎቶ እየላከልሽ በውበቱ አማሎሽ ነበር። እኔ psychologically ሰውን እረዳለሁ፣ ተረድቼሻለሁ። ከዛ ልክ ቪዲዮ ከፍቶ ስታዩ ሲያስጠላ ያልሽና በአንዴ ሙሽሽ አለ ሞተው።
ዝግትን ያደረገኝ ዝግት፣ ያኛውን ባየሁበት አንተል ያልኩኝ ዝግት።
እኮ እኔም ገብቶኛል። ያንን ነበር የቋመጥሽው። ይሄኛው ሲሆን በአንዴ ውሃ ቸስ ውስጥ ለዛ ነው ያስጠላሽ። እና እሱ ደግሞ እልህ ያዘው፣ መልኬን አይታ እሺ እንቀጥል ብላኝ አታላኝ ቪዲዮ አስከፍታኝ ሰራችልኝ ብሎ እልህ ያዘው። እሱም አፍቅሮሽ እንዳይመስልሽ የሚያሳድሽ እልህ ይዞት ነው። እንዴት እሺ እንጋባለን ብላ አሳምናኝ አታላኝ በቪዲዮ መልኬን አየችው፣ በዛ ላይ record አድርጋ ማስረጃ ያዘችብኝ ብሎ ሊበቀልሽ ነው ሄዶ። ፍቅረኛሽንም ልጅ አላት እኮ እሷ ትቅርብክ፣ እንዲናት እንዲናት።
የገባሁለት ለምዶ ታውቂያለሽ። እሱ ሸሽቶ እንዳያሸንፈኝ ነው። እኔ ሸሸኋት ብሎ እንዳይ ጉዱን እንዲሰማ እንዲያውቅ ነው
የገባሁለት። እኔ ቀድሜ ተውኳት እንዳይል ፈልገሽ ነው።
አዎ፣ ይሄን እንደዚህ ብሎ እንደዚህ ብሎ እንዳይሰማው በቃ ቶሎ ብዬ ነገርኩት፣ ታወቀበት።
ወንዶች
ጾም ላይ አስቡ እንግዲህ፣ ጾም ላይ ወረበ ካባል ልጅ ፈትቻታለሁኝ። እሷ እንደውም ዱባይ ነው ያለችው፣ ልጄ ቤተሰብ ጋር ነው ያለችው፣ ትዳር የለኝም። ለካ ከትዳሩ ጋር ቁጭ ብሎ ነው።
አይ ባለትዳር ወንዶች እሳይ ፈጣሪ እንደዚህ ያዋርዳቸው። ባለትዳር ወንድ ሲከሰከስ እንዲህ ይዋረዱ። እንኳን አዋረድሽው እሳይ። እና ግን አሁን አንቺ ጥንካሬሽን አደንቃለሁ። ለሴቶች ከአንቺ ከባድ ሰው ነሽ። ይመችሽ።
ወንድሟ ልጅ ነች ብላችሁ እንድታስገቡኝ ወረፋ ከላይ ይዝና በዛ ደግሞ መሲ እንዳትረሺ እሺ። ማዳም አምቡላንስ
ነገራቸው ማናቸው እንዳሉ ቤዚ ወይም አይሻ ካላችሁ ተመልሼ live ስከፍት በኋላ ፈታ እንላለን። እየጠያው አለው ብላች ቤዚን guest አስገባታለሁ። ቁጭ ትልና ፈታ እንላለን። ኢጃዛ ነሽ ቤዚ? ኢጃዛ ከሆንሽ guest ገብተሽ ቪዲዮ አብርተሽ ፈታ እንላለን። እመጣለሁ።
የምር አስገቢ። በጣም ተጨፋሪ ነኝ ሀቢባ ወላሂ።
እውነት እናስገባሻለን፣ እንጨፍራለን።
የሁሉ ወንዶች ላይ ጨፍራ እንዴት ነው የማትጨፍረው? ጎበዝ ጨፋሪ ነች። የሁሉ ወንዶች ላይ ጨፍራ
እንቅጥቅጥ ነው የማደርገው። እንቅጥቅጥ የመሬ ልጅ እኮ ነው።
ታዲያ ቪዲዮ እንደገባሽ ቪዲዮ ብለሽ ትጨፍሪያለሽ።
ከባድ ሰው ነች።
እንጨፍራለን ዛሬ።
ኧረ ቦርቀቅ አድርጌው ክፍት ነው የማደርገው።
ይህቺ ዱርዬ ናት። ጉድፈላ ዘንድሮ አንቺ ዱርዬ።
ወይ website
ባሌ ፕሮግራም ስላለው ልጆቼን አስተኝቼ እኔ እመጣና እንጨፍራለን። እሺ ተረኛ ማነው? አንዴ ሀብቴ ዘፈን እንደዚህ በተራ በተርታ።
እሺ አብዬ በጣም አመሰግናለሁ።
ቆይ break ሀብቴ ዘፍኖ ነው ከዛ website የሚታከመው።
ችግር የለም። እሺ ዘፍናለሁ። ግን አብዬ የእውነት እቺ ልጅ እውነትም ጨፋሪ መሆኗን ከብዙ ወንዶች አረጋግጠናል። ስንት ወንድ ላይ እንደጨፈረች እኔ ነኝ የማውቀው። ዞሮ ዞሮ እህት አለም እንግዲህ አሁን ያለሽን ፍቅረኛሽን ወይም ደግሞ ጓደኛ የምትይውን ሰው የሰላም ያርግልሽ።
አሚን። ግን by the way እዚህ guest ላይ ገብተው ለሚናገሩ ሰዎች አስተያየት በ voice comment ላይ ብቻ ነው አስተያየት መስጠት የሚቻለው። የቤቱ ህግ ነው። እንዳይሸማቀቁ ሁሌ መጥተው እንዲያወሩ ማለት ነው።
እና በጣም አመሰግናለሁ አብዬ። ያው እንግዲህ ቤት ገብቻለሁ። ሁላችሁም የአቡ ቤተሰቦች እንኳን ደህና መጣችሁ። ይህን የመሰለ